ያልመራሁት ኦፕሬሽን በዝርዝር ይሄን ያ ነው የምለው አይደለም። ሪፖርት ሰምቻለሁ፣ እቅድ ሰምቻለሁ፣ ሁኔታውን አውቃለሁ። ግን ልክ የፌዴራል መንግስት እንደሚመራው እንደሚወራው አይነት ተደርጎ የቀረበው ስህተት ነው። የአማራ ኦፕሬሽን አማራ ይመራዋል፣ የኦሮሚያ ኦሮሚያ ይመራዋል፣ የቤኒሻንጉል ቤኒሻንጉል፣ የሶማሌም ሶማሌ ይመራዋል። ሁሉም ጋር ግን ድጋፍ ይደረጋል፣ technical ድጋፍ። እና አንደኛው ኦፕሬሽኑ local መሆኑን ማወቅ ጠቃሚ ነው። ሁለተኛ በህዝብ ጥያቄ የተጀመረ መሆኑን ማወቅ ጥሩ ነው። ሶስተኛ ከተጀመረም በኋላ ህዝብ ደስተኛ መሆኑንና ሰላም እያገኘ መሆኑን ማወቅ ጥሩ ነው። ይሄ እንደተጠበቀ ሆኖ በስንዴ ማሳ ስንዴ ብቻ ሳይሆን እንክርዳድ፣ በብልጽግና ሀሳቢ ውስጥ አበልጻጊ ብቻ ሳይሆን ሌቦች እንዳሉት ሁሉ በሚያኮራ ስም በሚያኮራ እና ሁላችን እንመካበት በሚገባ ስም ሌሎች መጠቀም ፈልገዋል። ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምንም ጥያቄ የለውም። በጀግነት ተዋግቷል፣ በጀግነት ይዋጋል ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም። ወደፊትም አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። ጥያቄ የለውም። ይሄንን ስም ግን መጠቀሚያ ማድረግ ጥሩ አይደለም። በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶች መድፈር፣ ሕፃን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ forged ብር ማምረት ይሄ የፋኖ ስራ ሊሆን አይችልም። ፋኖ forged ብር አይሰራም። ፋኖ ሕፃን አይጠልፍም፣ ሴት አይደፍርም። መስመር እንትን ሲባጎ ለጥፎ ግብር አይሰበስብም። አማራ ክልል የነበረው ይሄ ነው። የአማራ ክልል ተወካዮች ታውቃላችሁ። የማታውቁ ከሆነ ሂዱና ጠይቁ ህዝባችሁን። በነገራችን ላይ ክቡር አቶ ክርስቲያን፣ በአማራ ክልል ኦፕሬሽን ከተያዙ ሰዎች በጣም የሚገርሞት 3500 ሰው የታሰረው የከዳ ሰራዊት ነው። 3500 ሰው የያዝነው የከዳ ሰራዊት ነው። ከዚህ ውስጥ ከ2000 በላይ የአማራ ልዩ ኃይል ነው። ከአማራ ልዩ ኃይል ሰልጥኖ ታጥቆ የከዳ የከዳ ብሎ ፋኖ ከየት የመጣ ነው? አማራማ ሰልጥኖ ባለ በሌለ ሀብቱ አስታጥቆ ጠብቀኝ አለው። ጠብቀኝ ካለው ቦታ ጠፍቶ የሰፈር አለቃ ሆኖ ክላሽ እየተኮሰ ህዝብ የሚያምስ ሰው ለምን ህግ ተከበረ ማለት ጥሩ አይደለም፣ ጥሩ አይደለም። ምክንያቱም እርስዎ እንዳሉት አርሶ አደር ሰላም ካገኘ ነው የሚያርሰው፣ ሀገር ሰላም ካገኘ ነው የሚለማው። ጠላት ይረብሸን ችግር የለውም። በገዛ ልጆቻችን መታመስ የለብንም ነው መባል ያለበት እንጂ ከድቶ በሰፈር አለቃነት ሰው ማስቸገር ጥሩ አይደለም። ለጊዜው ከፖለቲካ አንጻር እናንተም ደግፋችሁት ሊሆን ይችላል። ግን ድንገት በሚቀጥለው ምርጫ ብታሸንፉና አሁን ክልሉን ብትመሩ ይሄ አይነት ልምምድ ጥሩ አይደለም፣ ጥሩ አይደለም። ህግ የተከተለ መሆን አለበት። በነገራችን ላይ በአማርኛ ሚዲያ TPLF አንዲት እናት አምስት ልጆቿን ሰጠች፣ ሶስት ልጆቿን ሰጠች እያለ ይናገራል። ለማን ነው የሚናገረው በአማርኛ? ለእኛ እኮ ነው። ለእሷማ በትግርኛ የሚያወራት ለእኛ ነው እየነገረን ያለው። በአማርኛ አምስት ልጆች ሰጠች እያለ እኛ አምስት አያስፈልግም ብለን አንዳንድ የወሰድነው እንኳን ምሽጉን ጥሎ ሰፈር ከገባ ማን ይጠብቅሃል? ግዴታ አይደለም። ወዶ ነው የገባው። ወዶ ገብቶ ክላሽ ሰርቆ ሽጦ ባጃጅ የሚገዛ፣ ወዶ ገብቶ ክላሽ ሰርቆ ሰፈር ሄዶ የሚሸፍትና የሚዘርፍ ሰው መፍጠር ትክክል አይደለም፣ ትክክል አይደለም። እና የተሰራው ስራ በጥቅሉ ብቻ ሳይሆን በውጤት ደግሞ እንመልከተው። 3500 የከዳ ሰራዊት፣ ብዙ ኩንታል ሐሺሽ፣ ፋኖ ሐሺሽ ምን ያደርግለታል? ብዙ ኩንታል ሐሺሽ በኦሮሚያም በአማራም የተያዘው፣ የውጭ ምንዛሪ ከፍተኛ ቁጥር ያለው የውጭ ምንዛሪ፣ forged ገንዘብ፣ ይህን የሰበሰብነው፣ ቦምብ፣ የሚቀጣጠል ፈንጅ፣ sniper። በነገራችን ላይ የተከበረው ምክር ቤት እንዲገነዘብ የሚያስፈልገው ከዚህ ውጊያ በኋላ የገዛነው ክላሽ አለ። ለየት ያለ ክላሽ ነው። ድሮ አልነበረንም። ከዚህ ግጭት በኋላ ያስገባነው ክላሽ መከላከያ ብቻ ያለው፣ መከላከያ ብቻ ያለው፣ ኢትዮጵያ ውስጥ ያልነበረ በከለሩ የሚለይ አዲስ ክላሽ አለ። ይህንን ክላሽ ሀገር እንከላከል፣ ሀገር አትፈርስም ብለው አውደ ግንባር ሄደው የቆሰሉ ኦሮሞዎች፣ አማራዎች፣ ወላይታዎች ገሎ መሳሪያ የወሰደ ሁሉ ነው ፋኖ ነኝ የሚለው። ገሎ ያን መሳሪያ የወሰደ ሁሉ ነው ፋኖ ነኝ እያለ የሚፎክረው። ወንድሙን ሊከላከለው የሄደውን ገሎ መከላከያ ያመዋል። ይሄን ሲያይ፣ ያን ክላሽ ሲያይ ያመዋል። ያ ክላሽ ማንም ጋር የለም፣ ክልል የለም፣ ፖሊስ ጋር የለም።
ሳያፍር ነው አንጠልጥሎ የሚሄደው። ይሄ ትክክል አይደለም፣ ይጎዳናል። ነጻነትና ብልጽግና ስርዓት ሲኖር ነው። ስርዓት ከሌለ ሰላም፣ ዴሞክራሲ የሚባል ነገር ማረጋገጥ አይቻልም። ስርዓት ያስፈልጋል። ሁሉ ነገር in order መሆን አለበት። የጀገነ አንድም የሀገር መከላከያ ሚኒስቴር አባል ይሆናል፣ የአማራ ልዩ ኃይል አባል ይሆናል፣ የሚሊሻ አባል ይሆናል። አሊያም ስትፈልጉኝ ጥሩኝ አሁን አርሳለሁ ቤቱ ይቀመጣል እንጂ 10 እና 20 30 እንደ መከላከያ ሆኖ parallel force መሆን ጥሩ አይደለም፣ ለአማራም ጥሩ አይደለም። ለምክር ቤት አይመቸኝም፣ ግን አማራ ገጠመኝ የሚለው ጦር እና ጠላት TPLF ከሆነ TPLF እኮ አንድ ቋንቋ የሚያወራ፣ የሚደማመጥ፣ ችግር እንኳን ቢኖር ደብቆ የሚያወራ እንጂ በየሚዲያው የሚሰዳደብ የሚከፋፈል አይደለም። አማራን ጠንካራ የሚያደርገው አንድ leadership ስር ሲሆን ነው እንጂ 10 ቦታ ከተከፋፈለ እዚህ ጋር ሚሊሻ፣ እዛ ጋር ልዩ ኃይል፣ እዛ ጋር ምናምን ከሆነ መከላከልም አይችልም። ለአማራም አይበጅም፣ ለኢትዮጵያም አይበጅም። አንድ መሆን መሰብሰብ ያስፈልጋል። ይሄ ኃይል መሳሪያ የያዘ ኃይል፣ ወጣት ኃይል፣ ብር የለመደ ኃይል፣ መኪና የሚቀማ ኃይል፣ ብር ላክ እያለ የሚደውል ኃይል፣ አርሶ አደር በሬ ሽጦ ሲመለስ ብር የሚቀማ ኃይል እሳት ነው። በአማራ ደግሞ ባህል ውስጥ እሳት ዝም ብሎ አይለቀቅም። እናቶች እሳት ዝም ብሎ አይለቁም። እንጀራ የሚጋግሩ ከሆነ አንከርት የሚባል ነገር ይሰራሉ። እሳቱ እንዳይረጭ ሰብሰብ የሚያደርገው በእበት የሚሰራ አንከርት አለ። እንጀራ ዝም ብሎ አይጋገርም። እሳት ከተረጨ ቤት ያቃጥላል። ወጥ የሚሰሩ ከሆነ ጋቻ የሚባል ነገር አለ። ሰብሰብ አድርጎ እሳቱን የሚይዝ። ይሄ እሳት ሰብሰብ ተደርጎ መያዝ ካልተቻለ ወደፊትም ልንዋጋ አንችልም። ወደ ኋላም አስቸጋሪ ነው የሚሆነው። በዛ መነጽር ማየት ጥሩ ነው። የመብት ተሟጋጆች እንደዚህ ብለዋል ለተባለው እነዚህ ተሟጋጆች ለሚዘረፈው፣ ለሚጠለፈው፣ ለሚደፈረው ህዝብ አይናገሩም እንዴ? ለሰው እኮ ነው የሚሟገቱት ማለት ነው። ኢትዮጵያ ውስጥ ታዋቂ ያልሆኑ ሰዎች በህይወት የመኖር መብት ታዋቂ የሆኑ ሰዎች ከመናገር መብት ጋር እንዴት አቻ ሆኖ ይታያል? ሰዎች በህይወት መኖር የተቸገሩ እንደተባለውም እየተፈናቀሉ የተጎሳቆሉ ኢትዮጵያዊ ሆነው second citizen እየሆኑ በሀገራቸው እሱን ለማስከበር የሚሰራ ጥረት እንዴት ከመናገር መብት ጋር በኩል ይታያል? ሰው ማኖር አይበልጥም ከመናገር? ይሄን ማየት ጥሩ ነው። ይሄ ማለት ግን ይሄን የሚያክል ኦፕሬሽን ሲሰራ በስህተት የተያዘ ሰው የለም፣ ጥፋት አይጠፋም። እንደው የኛ መንግስት እንከን አልባ ነው አይደለም፣ መገምገም አለበት። በስህተት የተያዘ ሰው ካለ፣ አላግባብ የተጎዳ ሰው ካለ፣ ኃይል የተጠቀመ ሰው ካለ መጠየቅ አለበት። ምክንያቱም አንደኛውን ጥፋት ለማከም ሌላ ጥፋት ትክክል አይደለም። ይህን ደግሞ የተከበረው ምክር ቤት በዋነኛነት የክልል ምክር ቤቱ ስራ ቢሆንም የተከበረው ምክር ቤት ኮሚቴ አቋቁሞ ያለውን ነገር ሄዶ ማጥናት መጠየቅ ይችላል። ችግር ካለ ማረም አለበት። የአማራ ክልል ባለኝ ሪፖርት በሺ የሚቆጠር ሰው አጣርቶ ፈቷል። የቀረም ሰው ካለ ተጣርቶ መፈታት አለበት። የተጎዳም ካለ ካሳ መከፈል አለበት። ትክክል አይደለም እሱ። እኛ የምንፈልገው ሰላማዊ ክልል እንዲሆን ነው እንጂ ዜጎች እንዲበደሉ አይደለም። ግን 3500 የከዳ ሰራዊት የት እንደገባ አይታወቅም የሚለው የከዳ ሰራዊት ሕግ አለው የሚጠየቅበት እና ይህም በዚህ ደረጃ ማየት ጥሩ ነው። እርሶም ከሌሎች የፓርላማ አባላት ጋር ሄደው አይተው ጥሩ ጎኑን ማጠናከር፣ ችግር በሚያስቡትን ደግሞ የሚታረምበትን መንገድ መፍጠር አስፈላጊ ነው እና መንግስት እያሸበረ በሚል በ social media ያለው ንግግር ጥሩ አይደለም። ቢያምኑም ባያምኑም አማራ ክልል ባለኝ መረጃ ብዙ ከተማዎች ሰው እናቶች ተኝተው እያደሩ ያሉት አሁን ነው፣ የጥይት ድምፅ ስለቀነሰ። ጎንደር መተኛት እኮ አይቻልም። ቅማንት ነው ምናምን ነው እየተባለ ሲተኮስ እኮ ነው የሚያድረው። ሰዎች ይፈራሉ መውጣት መግባት። ባህር ዳር ከተማ ውስጥ ይሄን ደግሞ በደንብ የምትገነዘቡት ይመስለኛልና ሕግ እናስከብር፣ ሰላም ይሁን። ያን የተጠበቀው ነው። ግን ስህተት ካለ እየቀነስን ስህተት እየቀነስን ትክክለኛ track የተከተልን የምንሄድበትን እኛ የምንታረምበትን በሕግ የምናርምበትን መንገድ መከተል ጠቃሚ ይሆናል። ያ ካልሆነ ጥሩ አይደለም። የሕግ ማስከበር ዘመቻው ተጠናክሮ ይቀጥላል በሁሉም ክልሎች። መፍትሄው ሕግ ማክበር ብቻ ነው። እንትና ነኝ፣ አርሶ አደር ነኝ፣ ባለባንዲራ ነኝ፣ ባለከዘራ ነኝ አይሰራም። ሕግ ማክበር፣ ሕግ ያላከበረ ይጠየቃል። በስንቱ ነው እኛ የምንሰቃየው?
ህግ ማክበር ብቻ ነው guarantee ው። ከዛ በመለስ ሀሳብ መግለጽ መነጋገር ችግር የለውም። እዛው ላይ ማህበራዊ ሚዲያን በሚመለከት እንግዲህ በመጪው አመታት 5-10 አመታት የዓለም የኑሮ ስርዓት ይቀየራል። የገንዘብ ስርዓት፣ የጤና ስርዓት፣ የትምህርት ስርዓት፣ የፖለቲካ ስርዓት ብዙ ጉዳይ ይቀየራል። ማህበራዊ ሚዲያው ብዙ ነገር እየነካካ ነው ያለው። አሁን እኛ ጋር ልምምዶች ናቸው። ብዙ እድልም ፈተናም ይዞ ይመጣል። ፈተናውን እንዴት አድርገን እንቋቋማለን፣ እድል ደግሞ እንዴት exploit እናደርጋለን የሚለውን ማሰብ ይፈልጋል። የቴክኖሎጂ ኩባንያዎች ዋና ስራቸው ዜጎች በእነሱ application ላይ ተጥደው እንዲውሉ ማድረግ ነው። አልጎሪዝሞች የሚጻፉት በዚሁ ስሜት ነው። ለምሳሌ እዚሁ ፓርላማ ያላችሁ ሰዎች እዛ ጫፍ ያሉት ሰውዬና እዛ ጫፍ ያሉት ሴትዮ ሁለታችሁ ወጥታችሁ YouTube ብትከፍቱ ሁለታችሁ ገጽ ላይ አንድ አይነት አይመጣም። እርስዎ የሚፈልጉትን እሳቸው የሚፈልጉትን ያውቃል YouTube ያጠናችኋል። የምትፈልጉትን negative energy የሚሰጣችሁ። YouTube ላይ የሚሰሙ በጣም በርካታ በ agenda setting የሚሰሩ የውሸት ዜናዎች ስንት ሰው ጭንቅላት እያመሱ ሳይተኛ የማያድር አገር የሚወድ ስንት ዜጋ አለ መሰላችሁ? ሰርቶ ውሎ ዜና ልስማ ብሎ ውሸት ዜና ሰምቶ ሲታመም የሚያድር ነገ ስራ የሚበላሽበት ሰው አለ በየሀገሩ በየሀገሩ። እነዚህ አልጎሪዝሞች በስድብ፣ በጥላቻ፣ በውሸት ብዙ ተከታይ ማፍራት ነው አላማቸው። ለምን? ብዙ ተከታይ ያለው ሰው ብዙ ብር ስለሚያገኝ። ኢትዮጵያ ውስጥ በ YouTube የሚከፈል ገንዘብ ታክስ የሚከፍል ሰው እኮ የለም። እኛ ነን YouTube ኡን like share እያደረግን የምናባዛው። የእሱ account ያለው ግን somewhere ነው። ይሄን የሚዲያ authority ውም እነ ኢንሳም ማጥራት አለባቸው። ካገኘ income ታክስ መክፈል አለበት። ማንኛውም ዜጋ ከሚያገኘው income ታክስ መክፈል አለበት። በዶላር እኮ ነው የሚሰበሰበው። በዚህ ምክንያት ማፋታት፣ ማጋባት፣ ማጣላት፣ ማዋደድ ምናምን ስራው በቃ ሁል ጊዜ መርዶ ነው ሰው እንዲያይ፣ ሰው በባህሪው negative energy ስለሚስበው ማለት ነው። ይሄን ከእናንተም ብዙ ይጠበቃል። ሌላው ችግር አክቲቪስት፣ ጋዜጠኛ፣ ፖለቲከኛ ተቀላቅሏል እኮ። አንድ ሰው ጠዋት ጠዋት አክቲቪስት ነው፣ አንቂ ነው፣ ከዛ ፖለቲከኛ ነው፣ ከዛ ደግሞ ጋዜጠኛ ነው። ሲያባላ አክቲቪስት ነው፣ ሲጠየቅ ደግሞ ጋዜጠኛ ነው። ይህም ትክክል አይደለም ወገኖቼ። በቋፍ ነው ያለው። ይሄ ሀገር መጠናከር አለበት። ዝም ብሎ ማንም እየተነሳ መከላከያን የሚያፈርስ ስራ ሲሰራ አትደግፉ። እነዚህ አክቲቪስቶች እናንተ የምታወሩላቸው እኮ በኢሜይል የአማራ ጀነራል አትዋጋ፣ የኦሮሞ ጀነራል አትዋጋ እያሉ መከላከያን የሚያፈርሱ ናቸው። መከላከያ ከፈረሰ በማንኛውም moment ውስጥ ትፈርሳለህ። ተቋም የሚያፈርሱን ሰዎች አክቲቪስት ነው ጋዜጠኛ ነው እያልን ስም አንስጣቸው። እኛ ሀሳብ በመናገር እያፈናችሁ ነው እንዴ? ኢትዮጵያ ውስጥ እንደ አብይ ደግሞ የተሰደበ መሪ አለ እንዴ? ዘፈን እስክስታ እስኪወረድበት እኮ ነው። በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውል አለ። አንድ ቀን ጠይቄ አላውቅም። መብት ግን አለኝ። ማንም ሰው እኔን በግል መስደብ አይችልም። ሀሳቤን መቃረን ይችላል። ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ፣ አንዳንዱ እኮ እናቴ ይሰድባል እንኳን እኔን። ይሄ ትክክል አይደለም። ትክክል አይደለም። እንደ መብት መታየት የለበትም። እሱ እኔን መስደብ መብቱ፣ እኔ ግን መጠየቅ ደግሞ ነውር ተደርጎ መታየት የለበትም። ብሰድብ ዝም ትላለህ አንተ? የማይሰደብ ሰው አለ? መከላከያ ይሰደባል። አንዳንዱ ተነስቶ ባልዋለበት መከላከያ እንደፈለገ ሲያደርግ ይውላል። ይሄ ትክክል አይደለም። አክቲቪዝምም አይደለም፣ ሚዲያም አይደለም፣ ስም የለውም። ይሄ by the way ስም የለውም። ኢትዮጵያ ውስጥ ሚዲያ ከሪፎርም በኋላ እየታፈነ ነው። ውሸት ነው። ኢትዮጵያ አሁን ያላት ሚዲያ ከሪፎርም በፊት ካለው 1000 እጥፍ ይበልጣል። ደግሞ ሚዲያ አሽናል ኢትዮጵያ ውስጥ ምን የሌለው ሰው አለ እንዴ? 5,000 ተከታይ ሚዲያ ብቻ ነው አገሩ። እኛ ሚዲያና ሀሳብ እንደግፋለን። ስለምንደግፍም ህግ አርቅቀን አቅርበንላችሁ አጽድቃችሁ አልኩ። ሙያው ያስፈልጋል፣ professionalism ያስፈልጋል፣ ጋዜጠኝነት የከበረ ሙያ ነው ብለን አቅርበናል። አሁንም የከበረ ሙያ ነው። ጋዜጠኛ በብዙ ድካም ሳይተኛ አድሮ ትንሽ የሚያገኝ ሙያ ማለት ነው። ጋዜጠኛ ሀብታም ሆኖ አያውቅም። ጋዜጠኛ የሀሳብ ሀብታም እንጂ የገንዘብ ሀብታም አይደለም። አይተኛም እኮ፣ ሲጭር ሲቆፍር ነው የሚያድረው።
ይህን ሙያ ማክበር መንከባከብ ያስፈልጋል። የወሬ ፖለቲካ ግን ችግር ይፈጥራል እንጂ መፍትሄ አያመጣም። ያባላል፣ ያጠራጥራል፣ ብዙ ችግር ይፈጥራል። ይሄንን reduce እያደረግን መሄድ መጠላት የለበትም። ችግር መተንተን እንደ መፍትሄ መውሰድ የለበትም። አሁን inflation አለ inflation አለ ብሎ መናገር ሳይሆን ጓሮ መኮትኮትና ሰላጣ መትከል ነው መፍትሄ። እሱም ማድረግ ያልቻለ ሰው ስለ inflation ማውራት የለበትም። ማን ባረሰው ነው የሚጠብቀው እሱ? መፍትሄ ላይ ካልሰራን በስተቀረ ችግር እየተነተን አይሆንም። የኦሮሞ ሰራዊት በጎጃም ውስጥ ከእንትና እንትና ሽፍታ ጋር ተገጣጥሞ ብሎ ዜና መናገር ነው አሁን ጋዜጠኝነት። አንድ እንኳን የኦሮሞ የፌዴራል ሰራዊት ባልዋለበት የኦሮሞ ሰራዊትማ ያለው ሁመራ ነው፣ ህዝቤን ጠብቃለሁ ብሎ፣ ራያን ያለው ጠብቃለሁ ብሎ ትክክል አይደለም። ከሰደብከኝም አልጠብቅህም ካለ ማን ይጠብቅሃል? የሚጠብቅህን እያዋረድክ የሚጠብቅህን እያዋረድክ ተቀምጠህ እዚህ ጥሩ አይደለም፣ ጥሩ አይደለም። ኦሮሞን አማራ ላይ፣ እስላም ክርስቲያን፣ እስላም ተነስ ክርስቲያን ተነስ የሚል ጋዜጠኝነት ነው አሁን። አብሮ የኖረ ህዝብ እንደፈለገ የሚያባላ ሳይስቸገር እኮ ተነስ ይላል ተነስቶ ሚዲያ ላይ። ህገ ወጥ ነው፣ የትክክል አይደለም። መቀስቀስ አይቻልም፣ ይታሰራል ከቀሰቀሰ። በሰላም ካከበረስ ማንም አይነካውም፣ በክብሩ ይኖራል። መቀስቀስ የምትችል፣ ማባላት የምትችል፣ ማጣላት የምትችል፣ ማትጠየቅ እንደዚህ አይነት አገር ዓለም ላይ የለም። ኢትዮጵያ ከየት ይመጣል? የሀገር ሉዓላዊነት መያዣ አድርጎ ዴሞክራሲ የለም። ሀገር ሲኖር ዴሞክራሲ። ይሄ እኮ የኢትዮጵያ ዴሞክራሲ ነው። ኢትዮጵያን አፍርሰህ ምን አለ ዴሞክራሲ? ሀገር እያጸናን እያከበርን መሆን አለበት እንጂ እየተሳደብን መከላከያን እያፈረስን ሀገር እያፈረስን ጥሩ አይደለም፣ ጥሩ አይደለም። ተከባብሮ ችግር ካለ ደግሞ ሀሳብ share አድርጎ ነው መኖር ጥሩ የሚሆነው። እና በባህሪው social media በጣም ያበላሻል ሰውን እና በእውነት ላይ በእውቀት ላይ ሳይሆን ዝም ብሎ እንትን ስለሚያደርግ ችግር ያመጣል። እሱን ደግሞ እናንተ ከግምት ማስገባት ይኖርባችኋል። ጋዜጠኝነትን የወንጀል መሸፈኛ መደበቂያ ሳይሆን የእውቀት መገኛ መሆን አለበት፣ የመረጃ መገኛ መሆን አለበት እንጂ ወንጀል ሲሰራ የሚደበቁበት መሆን የለበትም። የህገወጥ ጥቅም ማካበቻ መሆን የለበትም። የሀሳብ ማፍለቂያ ማካፈያ ነው መሆን ያለበት። በህገወጥ መንገድ ገንዘብ ለማግኘት በጋዜጠኝነት ስም ትክክል። እኔ አሁን እኔን የሚያክል የፌስቡክ follower ያለው ኢትዮጵያዊ የለም። እና በቃ ጋዜጠኛ ነኝ እንደፈለግኩ እየተሳደብኩ እናንተን የጋዜጠኛ መብት ብላችሁ ትቀበላላችሁ? እንደሱ እኮ አይሰራም። የኔ social media እውነተኛ መረጃ የማሰራጭበት በሀሳብ የምሞግትበት ከሆነ ችግር የለውም፣ ህጋዊ ነኝ። በእኔ social media ግን የምሳደብ ከሆነ መጠየቅ አለብኝ። ብሔርን፣ እምነትን፣ group ን የሚያዋርድ ጋዜጠኝነት ከየት የመጣ ነው? አልሰማችሁ እንደው አላቅም እንጂ አሜሪካ ውስጥ እኮ ባለፈው በነበረው ችግር ከ100 በላይ ጋዜጠኛና አክቲቪስት ታስሯል። ከ100 በላይ። አሜሪካ የሚታሰር ኢትዮጵያ የማይታሰር አክቲቪስት ከየት የመጣ ነው? በዚህ አይን ማየት ያስፈልጋል። ማህበረሰቡ ማንቃት ያስፈልጋል። ለክፉ ሀሳብ መጠቀሚያ መሆን የለብንም። ብዙ ያለን በእጦት አስተሳሰብ መሰቃየት የለብንም። ብዙ አለን፣ የሚያስደንቅ ሀብት አለን። አስተሳሰባችን ግን ድሃ ነው፣ በእጦት የተሞላ ነው። በሁሉ ነገር ሽሚያ ነው፣ በሁሉ ነገር። ይሄ ጥሩ አይደለም። እና ጋዜጠኛም ይሁን ወጣትም ይሁን ፖለቲከኛም ይሁን የኦፕሬሽን ዋና ዓላማ ህግና ስርዓት ማስከበር ነው። በዚህ ውስጥ የተጎዳ በስተት የታሰረ ሰው ካለ ይጠየቃል። ይሄ ማፈን ምናምን ምናምን የተባለ የሚወራ ተረት ተረት ነው እሱ። የፌዴራል የደህንነት ተቋማት፣ የፌዴራል law enforcement agencies አንድ ሰው ላይ አለንጋ አያሳርፉም። ምክር ቤት አይደለም፣ ሂድና አጣራ፣ check አርግ። አናረግም እንደሱ። ማናረገው ትክክል ስላልሆነ ነው። እንደዛ ማድረግ የሚፈልጉ ግለሰቦች ካሉስ ይጠየቃሉ፣ ይባረራሉ፣ ይታሰራሉ። እንግዲህ ሌባ ሲባል by the way በውጭ ያለው ብቻ አይደለም እኮ፣ ፖሊስ ሌባ አለ፣ አቃቢ ሕግ ሌባ አለ፣ ባለስልጣን ሌባ አለ። ይሄ የሚሰራው ወንጀል ካለ እንደ ማንኛውም ወንጀለኛ ይጠየቃል። አላማችን ግን እሱ አይደለም። እና ማህበራዊ ሚዲያን ጋዜጠኝነትን በህጉ በስርዓቱ ማየት ያስፈልጋል። ብዙዎች አሉ በቃ እነሱ ጀብደኛ ጀግና ለመሆን እና መታሰር ደግሞ የጀግንነት እንትን አድርገው ስለሚወስዱ እንደፈለጉ መከላከያ እያሉ የሚውሉ። ከአሁን በኋላ መከላከያን በማይገባ ድንበር ከነካ ትቀፈደዳለህ። አይቻልም እንደሱ። Because መከላከያ ከፈረሰ የለንም የለንም። ሀገር ጠብቆ ያለው መከላከያ ነው። መንካት የለብንም። የተይተይ መጠንቀቅ አለብን። ትችት ካለንስ በህግ አግባብ ከሰረቀ አትስረቅ፣ ህዝብ ከጎዳ አትጉዳ፣ ችግር የለም እሱ። መከላከያን አማራ፣ ኦሮሞ፣ እስላም፣ ክርስቲያን ማለት ግን ወንጀል ነው፣ አይፈቀድም።
አይፈቀድም። እሱ እንደዚህ ዝም ብሎ እያሉ ዲሞክራሲ ነው፣ ሪፎርም ነው፣ ምናምን ነው የሚባል ተረት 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 ነው። ጥንቃቄ ማድረግ ያስፈልጋል። እኛም እንደ መንግስት እንደምንጠየቅ አስበን መስራት አለብን። እያንዳንዱ ዜጋ መብት ብቻ ሳይሆን ግዴታው ማወቅ አለበት። ይሄን አስተካክለን ካልሄድን አገር ልንሆን አንችልም። ሊያፈርሰን የሚፈልግ ብዙ ነው። ገንዘብ ይከፍል ብዙ ነው። እኛ በቀላሉ የምንበተን ከሆነ ጥሩ አይመጣም። እና የሚሰራው ስራ ሁሉ ለሀገር ደህንነት መሆኑን ታሳቢ ማድረግ። ብዙ የመረጃ ችግር እንዳለ አውቃለሁ። ብዙ የሚዛቡ ነገሮች እንዳሉ አውቃለሁ። አንዳንዴም ጠቅላይ ሚኒስትሩ ለምን መጥቶ መረጃ ይናገር እንደሚባል አውቃለሁ። እነዚህ መረጃ ፈጣሪዎች እኮ ዋና ዓላማቸው ጠቅላይ ሚኒስትሩ በየቀኑ የእነሱን አጀንዳ እየመለሰ ስራ እንዳይሰራ ነው። እኔ ጊዜ የለኝም። በጣም ብዙ የምሰራቸው ጉዳዮች አሉ። በተፈበረከ ውሸት በሙሉ እየወጣው እንትን የምል ከሆነ ልሰራ አልችልም። አስፈላጊ news፣ አስፈላጊ ስራ ሲሆን በሚዲያ ብቻ ሳይሆን በራሴ እሰጣለሁ መረጃ። ተገቢ ነገር ሲሆን ጠየቃለሁ፣ ችግር የለውም። ግን ስራ ነው፣ ስራ ነው የሚያዋጣን። ፕሮጀክቶች ማየት፣ እርሻውን ማየት፣ ኢንዱስትሪውን ማየት፣ መደገፍ ያስፈልጋል። ጊዜያችን እዛ እናባክናለን። በስብሰባና በእንደዚህ አይነት ጉዳይ የሚባክን ጊዜ ለሀገር ልማትና ብልጽግና አያግዘንም። እናንተም እንድትደግፉ እንፈልጋለን። የብልጽግና አባል ተፎካካሪ ፓርቲዎች እዚህ ያላችሁ እንድትደግፉ እንፈልጋለን። ፖሊስ ሂዳችሁ በቅርበት አነጋግራችሁ gap ካለ አርማችሁ፣ በመንግስትና በአንዳንድ ሰዎች መካከል ችግር ሲፈጠር ቅድም አቶ ክርስቲያን እንዳልኩት እያስታረቃችሁ እያግባባችሁ ማገዝ አለባችሁ። ለምን ሀገር ካለ ነው በጋራ የምንኖረው። ይሄ ከእናንተም የሚጠበቅ መሆኑን ማውሳት እፈልጋለሁ። ተረኝነት በሚመለከት ተረኝነት የሚባለው ሀሳብ አለ ወይ እህቴ ላለችው እና ተረኝነት በሚመለከት ይሄ ፖለቲካ ቆየት ብሏል። 2-3 ወር። ኢትዮጵያ የሁላችን ቤት፣ ለሁላችን የምትበቃ፣ ገና ማናቃት፣ ያልደረስንባት፣ ያልነካናት፣ ኦሮሚያም ከኦሮሞ በላይ በጣም ብዙ ማቀፍ የሚችል፣ ቤኒሻንጉልም ከቤኒሻንጉል በላይ ማቀፍ የሚችል እንደሆነ አልገባንም። እጦት ነው የተሞላ ነው። እያደግን ስንሄድ በጣም ብዙ እንግሊዝ፣ ብዙ አሜሪካዊ፣ ብዙ ቻይና መምጣት አለበት። እንኳን እኛ በቂ ሀገር ነው ያለን፣ ሰፊ ሀገር። የሚገርማችሁ የውሃ ሀብት አለን። ሌሎች blue gold አላችሁ ይላሉ። እኛ blue gold መሆን አናቅም። የሰው ሀብት አለን። ዛሬ ጣሊያን ብትሄዱ average እድሜ በጣም በጣም senior ነው። ኢትዮጵያ የወጣቶች፣ የጉልበታሞች፣ መማር መሮጥ የሚችሉ ሰዎች ስብስብ ናት። የታሪክ ሀብት አለን። የሚያኮራ ታሪክ አለን። የባህል ሀብት አለን። ተነግሮ ታይቶ የማይጠገብ የተፈጥሮ ሀብት አለን። More importantly የጊዜ ሀብት አለን። ጊዜ የተረፈን ሰዎች ነን። ጊዜ የማንጠቀም ሰዎች ነን። የእድሜ advantage ኡን እንደተጠበቀ ሆኖ ማለት ነው። ይሄንን ሰብስቦ መልማት ሲቻል ሀገርን እንደ እቁብ የሚያዩ ሰዎች አሉ። የሚቀጥለው እሁድ ዕጣ ለአንተ ይደርሳል፣ በዛኛው ሳምንት ደግሞ ለአንተ ይደርሳል። ሀገር እቁብ አይደለም በተራ የምትመራው። ሀገር ተባብረህ እንኳን ለማነጽ በጣም ብዙ ጥረት ይጠይቃል። አማራን የማያካትት፣ ኦሮሞን የማያካትት፣ ሀረሪን የማያካትት ሀገር መገንባት አይቻልም። ከተገነባም እንደ TPLF የከሰረ ሀገር ነው የሚሆነው። አይቻልም። እቁብ አይደለም ይሄ። በነገራችን ላይ እኛ ፈረቃ እኮ ለመብራትም ይቅር ብለናል፣ እንኳን ለሀገር። የፈረቃ መብራት እንኳን ጎጂ ነው፣ ኢኮኖሚ ይጎዳል ብለን ይሰራል። እንኳን ሀገር በፈረቃ መምራት ቀርቶ ፈረቃ አይሆንም ለሀገር፣ በጋራ ነው፣ በትብብር፣ በትግግዝ። እና ሀገርን እንደ መብራት ፈረቃ የሚያስቡ ሰዎች የፖለቲካ ቁማር ወልደው ተረኛ የሚል አባባል በስፋት ኢትዮጵያ ውስጥ ላለፉት ወራት ተካሂዷል። እኛም ውስጥ ገብቷል። ከገባ በኋላ ጥርጣሬ ስለገባን ይሄን ነገር እናጥራ ብለን ለሲቪል ሰርቪስ assignment ሰጥተን ሙሉ data ው እንዲታይ ያደረግን። የኢትዮጵያ constitution ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የሚባል ሶስት ምሰሶዎች አሉት። ርዕሰ ብሔሯን ጨምሮ አራት። እነዚህ አራት body ዎች አንዱ አንደኛውን በቀጥታ የሚያዘው አይደሉም። አስፈጻሚው ፍርድ ቤት አያዝም። እናንተ ህዝብ ስለወከላችሁ ሁላችሁ የምትቆጣጠሩንም ማለት ነው።
አስፈጻሚ፣ ሁለት ምክር ቤት፣ የፍርድ ቤት ፕሬዝዳንትና የሀገር ፕሬዝዳንት ቆጥረን ስናይ ተረኝነት አይታይም። የለም ተረኝነት። በሁለቱ አፈ ጉባኤዎች፣ በፍርድ ቤት ፕሬዝዳንት፣ በሀገር ፕሬዝዳንትና ጠቅላይ ሚኒስትር አንድ ኦሮሞ ነው ያለው። ስለዚህ ተረኛ ሊሆን አይችልም። አንድ ደግሞ ይገባዋል ብዬ አስባለሁ። ያንሳል ሊባል ይችላል፣ ግን ቢያንስ ይገባዋል ብዬ አስባለሁ። አይ በዛ ደረጃ አይደለም፣ በሚኒስቴር ደረጃ ነው ያለው ችግሩ ተብሎ ታየ። ኢትዮጵያ 22 ካቢኔ ያላት ዛሬ ስድስት ኦሮሞ፣ ስድስት አማራ፣ ስድስት ደቡብ ሆኖ አያውቅም። በኢህአዴግ ጊዜ ሰባት ኦሮሞ፣ አምስት አማራ ነው የሚደረገው። ኮታው እንደሱ ነው። አሁን ስድስት ኦሮሞ፣ ስድስት አማራ፣ ስድስት ደቡብ ናቸው። በሚኒስቴር ደረጃ የለም፣ ውሸት ነው። አይ በሰራተኛ ደረጃ ይሆናል። እንደው አንዳንዶች ደውለውልኝ ኦሮምኛ የማይናገር ሰው service አያገኝም ኢትዮጵያ ውስጥ ብለውኝም ስለነበር አንዳንድ ሰዎች፣ በሰራተኛ ደረጃ ስናይ በዚህ ፓርላማ፣ በፌዴሬሽን ምክር ቤት፣ በፕሬዝዳንት office፣ በጠቅላይ ሚኒስትር ቢሮ፣ በአራቱም ተቋማት ኦሮሞ አንደኛ ቁጥር የለውም። The whole ሰራተኛ ሲቆጠር ሁለተኛ ቁጥር ነው ያለው። 22 ካቢኔዎች አሉ። በ22ቱ ministry ግብርናን ጨምሮ፣ በጣም ብዙ ግብርና ውስጥ ኦሮሞ ይበዛ ስለሚባል ግብርናን ጨምሮ በ22ቱ ministry ኦሮሞ ሁለተኛ እንጂ አንድም ቦታ አንደኛ ቁጥር የለውም። አንድም ቦታ። ይህ የተጣራ fact ነው። ሄዳችሁ ሲቪል ሰርቪስ ከሰዓት ማየት ትችላላችሁ። በስልጣንም የለም፣ በሰራተኛም የለም። እንኳን ትርፍ ሊወስድ የሚገባውን አላገኘም። የለም። አይ በልማት ድርጅቶች ይሆናል ብለን ልማት ድርጅቶች ፈትሸናል። አንድ example ላንሳ። አየር መንገድ executive የሚባለው management ላይ ያለው አየር መንገድ የሚመራው 74% አማራ፣ 5% ትግራይ፣ 5% ኦሮሞ፣ 16% ደግሞ የተለያዩ ብሔሮች ደቡብና ብሔሮች አሉበት። 5% ነው ኦሮሞ executive ላይ ያለው። አይ እሱን ደግሞ ትተን ውጭ ሀገር አየር መንገድ በጣም ሰፊ ቦታ ስለሚሸፍን የውጭ ውክልናው እንደ ኤምባሲ ነው። ሰፋ ያለ resource፣ ሰፋ ያለ ነገር ስለሚሰራ በኤምባሲ ደረጃ ይታያል። ኤምባሲ የሌለበትም ራሱ አየር መንገድ የሚሰራበት አለ ብለን ስናይ በውጭ 52% አማራ፣ 16% ኦሮሞ፣ 15% ትግራይ፣ ሌላ 17% የተቀሩት ይዘውታል። Fact ኡ ይሄ ነው። የትም ቢሮ ብትገባ፣ ቴሌም ግባ፣ የትም ግባ፣ fact ኡ ይሄ ነው። ለምን ተረኛ ተባለ ታዲያ? ለምን ነው ተረኝነት የሚለው ጉዳይ የጦዘው? አንደኛ የምክር ቤት መጠየቅ የለበትም። ህግ አውጣ። ደቡብ አፍሪካ ህግ አለ፣ ኬንያ ህግ አለ። ማንም ሰው፣ እኔም ሆንኩ ማንም ሰው ካላግባብ የህዝቦች ውክልና መጣስ ስለሌለበት ህጉ ይሄ ነው። እምነትን፣ ጾታን፣ ብሔርን ታሳቢ አድርገህ በዚህ ratio ነው መቅጠር ያለብህ ብላችሁ ህግ አውጡ። ቋሚ የሚሆነው እሱ ነው። ማንም ማንም መክሰስ የለበትም። በህግ አግባብ መስራት አለበት። ከኬንያ ከደቡብ አፍሪካ ልምድ ውሰዱ። ሁለተኛው ችግር ትግራይና ኦሮሞን እኩል አድርጎ ማየት አለ። እኛ ድሮ ትግራይ ላይ ቁጥር በዛ ያልነው 6% መሆን ሲገባችሁ 7፣ 8፣ 10 ሆናችሁ ብለን ነው። እና አሁን ኦሮሞንም 6% አድርጎ የሚያስብ አለ። እንደዛ አይደለም። ኦሮሞ 35 plus or minus percent ነው። በኢኮኖሚ contribution ኑ፣ በ security፣ በማንኛውም contribution ኑ እሱ ነው። ያንን ድርሻውን አብይ ጠቅላይ ሚኒስትር ስለሆነ ሊነፍገው አይችልም። ይቀራል የአብይ ጠቅላይ ሚኒስትርነት እንጂ መብቱን መንፈግ አይችልም። አብይ መብቱ ነው። Equally አማራም ወላይታም ጉራጌም እንደዚሁ ማለት ነው። ለምን? እቁብ ስላልሆነ። አሁን ማሸማቀቂያ ነው እንግዲህ፣ ተረኛ ምናምን ብሎ አሸማቆ አንገት ማስደፊያ ነው። ስናይ ግን እንኳን ተረኝነት ገና የለም የለም። የኦሮሞ አርሶ አደር ለዚህ export contribute የሚያደርገውን ሩብ አያገኝም በ hard currency። ትክክል አይደለም ይሄ። አናድግም በዚህ መንገድ። ሌላ የተነሳው አዲስ አበባ ላይ መዝሙር ተዘመረ ኦሮምኛ እና ተረኝነት ነው የሚልም ተረት ነበር። አዲስ አበባ ላይ ከፍተኛ ኦሮሞ ጠል ኃይሎች፣ ኦሮሞን የሚጠሉ ግን ኢትዮጵያ ውስጥ መኖር የሚያስቡ፣ ኢትዮጵያን የሚያስቡ ሰዎች ኦሮምኛ ተዘመረ አሉ። የግሪክ ትምህርት ቤት አለ አዲስ አበባ ውስጥ፣ ሊሴ አለ ፈረንሳይ ትምህርት ቤት፣ ጣሊያን ትምህርት ቤት አለ፣ ጀርመን አለ፣ ማሪፍ አለ፣ የቱርክ International Community School አለ። ይሄ ሁሉ በቋንቋ ነው የሚዘምረው። ሊሴ ሲዘምር ያላመመው ኦሮምኛ ሲዘምር የሚያመው ኢትዮጵያዊ ምን ኢትዮጵያዊ ይባላል? አሁን ኢትዮጵያዊ ነው? ይሄ ትክክል አይደለም። ከየት መጣ ያላችሁ እንደሆነ ገና ለውጥ ሳይመጣ ኦሮምኛ አዲስ አበባ ውስጥ ኦሮሞ ልጆች መማር አልቻሉም ተብሎ አራት አምስት ትምህርት ቤት አካባቢ ኦሮሚያ መንግስት ፋይናንስ አድርጎ ተሰርቶ ኦሮምኛ ቋንቋ የሚማሩ በሺዎች የሚቆጠሩ ልጆች አሉ የሚማሩበት። ልክ እንደ ማሪፍ መዘመር ተረኝነት ነው። እኔ ባህር ዳርም ቢዘመር በሻሻም ቢዘመር ትግረኛ፣ አማርኛ ችግር የለብኝም። እኔ አማርኛ በመናገሬ ትግረኛ በመናገሬ ተጠቃሚ እንጂ ተጎጂ አይደለሁም። ግን በዛ ደረጃ ጥላቻ ጥሩ አይደለም። ኦሮሚያን ለአዲስ አበባ ውሃ አላመጣህም ብለን እየጨውንበት፣ ቆሻሻ ሲደፋበት እያየን እየተቀበልን ኦሮምኛ ስንሰማ እንደዛ የሚጎረብጠን ከሆነ እንዴት በጋራ መኖር ይቻላል? መቻቻል ማለት እኮ እሱ ነው። አላሁ አክበር ሲባል ኦርቶዶክስ እንዳይሰማ ክርስቲያን እንዳይሰማ ማለት አይቻልም። ይሰማና ይታገሳል። ምክንያቱም አብሮ መኖር አለባቸው። ክርስትናም ደግሞ ሲቀድስ እስላም መስማት አይከለከልም። Speaker ኡ ውጭ ነው ያለው። ገና የ sound ህግ አልወጣም ኢትዮጵያ ውስጥ። ይሰማል፣ ግን አብሮ ለመኖር ይችለዋል። ያ አይነት ዝንባሌ ጥሩ ይመስለኛል። እየለጠጡ ነገሩን politicize ማድረግ ጥሩ አይደለም። ሁለተኛው ችግር ደግሞ ለፓርቲ የገለጽኩት መንገድ አለ፣ እዚህ አልገልጸውም። ጀማሪ ሃይማኖተኞች ደግሞ አሉ። ገና እምነት ሲቀበሉ ሰዎች ሁሉ ነገር ሁሉ ነገር ጌታ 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 እንደሚሆነው ማለት ነው።